አማራ ፋኖ በጎጃም የተቆረጡ የእስክንድር ዶላር አቀባይ እጆች። የአማራ ፋኖ በጎጃም እንደ ተቋም የዘመኑን ትግል የሚመጥን ገናና እና የህዝብ ተቋም ሆኖ መጥቷል። በመላ ጎጃም አካባቢዎች አሰልጥኖ አስመርቋል። አደረጃጀቱንም መስርቷል። በየመዋቅሮቹ ኃላፊነቶቹን እስከታች ድረስ ወርዶ ሰይሟል። አንድ የጋራ ተቋም ሲመሰረት የሚያስፈልገው ሁነኛ መተዳደሪያ ደንብ አርቅቆ ይተዳደርበታል። በዛ መተዳደሪያ ያልተመራ ከእስርና ማስጠንቀቂያ እስከ ከባድ ቅጣት ይጣልበታል። ከመተዳደሪያ ደንቦቹ ውስጥ አንቀጽ 33 ከአባልነት የሚያሰርዙና ከባድ ተጠያቂነት የሚያስከትሉ ጉዳዮች፣ አንድ፣ ከአማራ ህዝብ ጠላቶች ጋር በመሆን የድርጅቱን ዓላማ ለማሰናከል ሲሰራ የተገኘ፣ ሁለት፣ ድርጅቱ ከወከላቸው ባለሙያዎችና ከድርጅቱ እውቅና ውጭ በድርጅቱ ስም ገንዘብ ሲሰበስብና ለግል ጥቅሙ ሲያውል በመረጃና ማስረጃ የተገኘ፣ ሶስት፣ በትግል አጋሩ ላይ የሐሰት ስም ማጥፋትና ውንጀላ ተሳትፎ ሲገኝ፣ አራት፣ ከዋናው የትግል መስመር ውጭ በግል ጉዳዩ ላይ ተነሳስቶ የትግል ጓዱን ለመጉዳት ካሰበና ድርጊቱን ሲፈጽም መገኘት መሆኑን የአማራ ፋኖ በጎጃም መተዳደሪያ ደንብ የካቲት 2016 ዓ.ም የወጣው ረቂቅ ደንብ ያትታል። እናማ የአማራ ፋኖ በጎጃም ሰሞነኛ ከድርጅቱ በኮበለለው ኮሎኔል ጌታሁን ላይ እየወሰደው ያለው እርምጃ የግለሰቦች ፍላጎት ማለትም የአርበኛ ዘመነ ካሴ ወይንም የአስረስ ማረ ዳምጤ ሳይሆን እንደ ተቋም ራሱ ኮሎኔሉ ተስማምቶበት በረቀቀው በአማራ ፋኖ በጎጃም መተዳደሪያ ደንብ መሰረት ነው። የአማራ ፋኖ በጎጃም ከብርጌድ እስከ ክፍለ ጦሮች በብዛት እያደራጀ ሲሆን አሁን ላይ ለልዩ ኦፕሬሽን የሚሆን ጦርም እያሰለጠነ ይገኛል። እውነት ለመናገር የአማራ ፋኖ በጎጃም መንገድ ተቋምነት ደረጃ ላይ ከመድረሱ የተነሳ ቢገፉት የማይወድቅ ቢጭኑት የማይታጠፍ ሆኗል። ለአማራ ሕዝብ ፈተና ተደርጎ የሚወሰደው ኢትዮጵያዊ ብሔርተኛ የአማራን ድርጅቶች በመላ ሲበላና ሲሸጥ ኑሯል። ካብን እስከ አስራት ቴሌቪዥን አማራዊ ተቋማት ተጠልፈው አማራዊ ሚናቸውን ወዛቸውን አጥተዋል። አርበኛ ዘመነ ካሴና አስረስ ማረ ዳምጤ በተደጋጋሚ ድርጅታችን ከነጣቂዎች እንጠብቃለን የማለታቸው ሚስጥር የአማራ የሆነን ነገር ለመበተን ለማክሸፍ አልመው የተነሱ ጸረ አማራ ኢትዮጵያዊ ብሔርተኞች ስላሉ ነው። እስክንድር ነጋ በአማራ ፋኖች አብዝቶ የተጠላው መዋቅር ያለው ተቋማዊ የሆነ ድርጅት መመስረቱን ትቶ ከአማራ ፋኖ አደረጃጀቶች በዶላር ግዢ ፋኖችን ለማስካድ መሞከሩ ነው። አማራ እንደ አማራ እንዳይደራጅ ፈተና የሆኑበት ጊዜውን ያላገናዘቡ አማራዎች ናቸው። በአማራነቱ መጠቃቱን እንኳ ረስተውት ለሌሎች ፈረስ መሆናቸው ይደንቃል። ወጣ ወጣና እንደ ሸንበቆ ተፈጠፈጠ ከመሬት ወድቆ እንዲሉ ብዙዎች ብዙ የሚያስመሰግናቸው ነገር ሲሰሩ ኑረው መጨረሻ ላይ የኋላ ታሪካቸውን የሚያበላሽ እጅግ ቆሻሻ ተግባር ላይ ይሰማራሉ። እስክንድር ነጋ በአማራ ፋኖ በጎጃም ተቋም ውስጥ ያሉ ፋኖችን ለማስኮብለል የሄደበት ርቀትን ለተመለከተ እጅግ አሳዛኝና የሰራው ስራ የቀድሞ ተጋድሎን ሁሉ በጥቁር መዝገብ የሚያስመዘግብ ሆኗል። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ እስክንድርንና አብይን አሸንፈናቸዋል ማለቱ ይታወሳል። ሁለቱም ከአማራ ፋኖ በጎጃም ፋኖ ለመግዛት በጆንያ ብር ይዘው ወደ ጎጃም ገበያ ቢወጡም የሚሸጥ የሚለወጥ ፋኖ ባለመኖሩ የተገዙ ፋኖዎች የገጠማቸው አደገኛ ቅጣት ከባድ በመሆኑ ለኪሳራ ተዳርገዋል። ብዙዎች አርበኛ ዘመነ ካሴ፣ ማርሼ ፀሐይና አስረስ ማረ ዳምጤ ስለ እስክንድር በግልጽ በመናገራቸው ለአማራ አንድነት ቀናኢ ምልከታ ስለሌላቸው ይመስላቸዋል። ግና እንደሱ አይደለም። ድርጅት መስራትና መምራት የማይችሉ ወፈፌዎች ወደ ተቋሙ ገብተው ለመቦርቦር ስራ በመጀመራቸውና የአማራ ሕዝብ ድርጅቶችን ለማፍረስ ከእስክንድር በስተጀርባ የተኮለኮሉ የግንቦት ሰባት ኢዜማና ጸረ አማራ ቡድኖችን በመመልከታቸው ነበር። እውነት ለመናገር እስክንድር ነጋ በአሁኑ የፋኖ ትግል ውስጥ ሚናው የፈረስ ነው። ጋላቢዎች ከጀርባ ያሉ ኢዜማዎችና ጸረ አማራዎች ናቸው። ፈረሱ ገብስ የሚቀርብለት ከጋላቢዎቹ ነውና ያደርሳቸው ዘንድ እየበረቱ ነበር። ፈረስ ያደርሳል እንጂ አይዋጋም እንዲሉ ፈረሱ ነው አድርሷቸው በዶላራቸው በስንት ጉልበትና እውቀት የተመሰረተውን ተቋም እንዲያፈርሱበት የሚፈቅድ አንዳች ኃይል መቼም ሊኖር አይችልምና አጥተው ተመልሰዋል። ለአማራ ፋኖ በጎጃም በጣፋጭ ፍሬ የታጀበ ባለ ወፍራም ግንድና ቅርንጫፍ ዛፍ ነው። ፍሬ ወዳለው ዛፍ ደግሞ ወርዋሪዎችና መሳሪያ አንሺዎች ይበዙበታል። ከስሩ እንገርድሰውና ከጣፋጩ ፍሬው እንብላ የሚሉ ለሆዳቸው ያደሩ ያንዣብቡበታል። ከስሩ ገርድሰን ፍሬውን ካልተቀራመትን ይላሉ። ዛፉ መሰረት ላይ በመቆሙ እና ፍሬውን የሚጠብቁ እሾሆች ስላሉት ማንም ከቶ ተጠግቶ ሊቀነጥሰው አይችልም። አንድ ፍሬ ለመቁረጥ የሞከረ ኃይል ከባድ አደጋ ይገጥመዋል። አርበኛ ዘመነ ካሴ ስሩ ነው። ሻለቃ ዝናቡ ግንዱ ነው። የቆሙለት ወርቃማው ዓላማው ደግሞ ፍሬው ነው።
እሾሁ ደግሞ ትግሉን የሚጠብቀው ከአጠገብ የማያስደርሰው ጦር ነው። ቅርንጫፎቹ ደግሞ ክፍለ ጦሮችና ብርጌዶች ናቸው። ድንጋይ ወርዋሪውና አንዣባቢው ደግሞ በፈረሱ እስክንድር እየሰገረ የመጣው የኢዜማና ጸረ አማራው ቡድን ነው። ግለሰቦች ከተቋማት መተዳደሪያ ደንቦች ግርጌ ናቸው። ተቋማት ደግሞ የህዝብ ውጤቶች ናቸው። ድንጋይ ወርዋሪዎች እረፉ፣ ዛፉን አትነቅንቁት። የቆማችሁበት መሬት እሾህ ይሆናልና መራመጃ መንቀሳቀሻ እንዳታጡ ተጠንቀቁ። ሰላም።